الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد። የዛሬው 11ኛው ክፍል ትምህርታችን ከአድሩሱል ሙሂማ ሊዓመት ልኡማ ከሚለው ኪታብ 11ኛውን ክፍል የምንመለከት ይሆናል በአላሁ ጀለ ወዓላ ፍቃድ። ቃል አደርሱ ሳቢዕ ዓሸራ፣ 17ኛው ትምህርት ወይም ክፍል፣ አተሕዚሩ ሚን ሽርክ ወአንዋዕ ልመዓሲ፣ ከሽርክ ማስጠንቀቅና ከተለያዩ ከማዕስያዎች ወንጀሎች ማስጠንቀቅን አስመልክቶ ይሆናል። ቃለ አልሐዘሩ ማስጠንቀቅ ወይም መጠንቀቅ፣ ሐዘር መጠንቀቅ፣ ወተሕዚሩ ማስጠንቀቅ፣ ሚን ሽርኪ ከሽርክ፣ ወአንዋዕ ልመዓሲ ከተለያዩ ወንጀሎች፣ ወንጀልን በአይነቱ ማስጠንቀቅና መጠንቀቅ ግዴታ ነው። ወሚንሃ ከነዚህ ከጥፋቶችና ሙህሊክ ከሆኑ ወንጀሎች ውስጥ አሰብዑል ሙቢቃት፣ ሰባት አጥፊ ወንጀሎች ጥፋቶች አሉ። ሙቢቃት ማለት አይል ሙህሊካት አጥፊ ሰዎች የሰው ልጆችን የሚያጠፉ የሚያበላሹ ወይም ደግሞ ጀነትን ከጀነት የሚያርቁ የሆኑ ነጥቦች ናቸው። ቃለ ወሂየ እሷም የመጀመሪያዋ ሽርኩ ቢላህ በአላሁ ጀለ ወዐላ ላይ ማጋራት ማለት ነው። ሽርክ ማለት ከአላህ ውጭ ሌላን ማምለክ መገዛት ማለት ነው። ሽርክ አላህ ሐራም ያደረገው ነው። ሽርክ በመፈጸሙ አንድ ሰው ከእስልምና ሙሉ ለሙሉ ይወጣል፣ እንዲሁም ጀነት በሱ ላይ ሐራም ይሆናል። ሽርክ የፈጸመ ሰው ከእስልምና እጅግ የራቀ የሆነ ወንጀልን ስለፈጸመ አላሁ ጀለ ወዐላ በሱ ላይ የተቆጣበት ይሆናል። ቃለ ወሲሕሩ ሌላኛው የወንጀል አይነት ሲሕር ነው። ድግምት፣ አስማት፣ ሟርት የሚባለው ነገር ነው። ሟርት አሁን ላይ ዘምኖ በተለያየ መልኩ መጥቷል። ስልጣኔውም ስልጠናውም ምንም ተብሎ በተለያየ መልኩ መጥቷል። ያንን ሁሉ መጠንቀቅና ማስጠንቀቅ ያስፈልጋል ማለት ነው። ለምን ሲሕር የሚደረገው የአስማት የሚደረገው ከአላህ ውጭ ወዳለ አካል ወደ ጅኖች አላህን በማመጽ ተቃርበው ነውና የሚፈጸመው ሽርክ ነው ማለት ነው። ወቀትሉ ነፍሲ እንዲሁም ነፍስን ማጥፋት፣ አለቲ ሐረመ አላሁ አላህ ሐራም ያደረጋትን ነፍስ ማጥፋት፣ ኢላ ቢልሐቂ በሐቅ የሆነ እንደው ሲቀር። ያ ማለት የገደለ ሰው ይገደላል፣ ነፍስ ያጠፋ ሰው ይጠፋል። እንዲሁም ዛኒል ሙሕሰን አሰንሳኝ የሚባለው በኒካህን ሰሒህ አግብቶ የሚያቅ የሆነ ሰው ዚና ከፈጸመ ይገደላል ማለት ነው። ስለዚህ ከዚህ ውጭ ያሉ ትክክለኛ በሆነ መልኩ ምንም አይነት ጥፋት የሌለባቸውን የሆኑ ሰዎችን ግን መግደል ይሄ ትልቅ ወንጀል ነው ማለት ነው። ወአክሉ ሪባ እንዲሁም አራጣን መብላት፣ ወለድን መብላት፣ ይሄም ብዙ ሰው የተዘናጋበት ነው። በባንኮች በተለያየ ነገር እየተፈጸመ ያለ ነው። አላህ Subhanahu Wa Ta'ala ይጠብቀን። ወአክሊ ማሊል የቲሚ የየቲምን ገንዘብ መብላት፣ ወአክሉ ማሊል የቲሚ የየቲምን ገንዘብ መመገብ መብላት ያለ አግባብ። ወተወሊ የውመ ዘሕፊ የትግል ጊዜ የጦርነት ጊዜ መሸሽ፣ ወደ ኋላ ማፈግፈግ፣ ወደፊት ማለት የነበረበትን ወደ ኋላ መሸሽ፣ ይሄ ከባድ የሆነ ጥፋት ነው ማለት ነው። የውመ ዘሕፍ ጃዕፈር ረዲየላሁ ተዓላ አንሁ 90 ምናምን ላይ ተወግቷል። ሙዕታ ዘመቻ ላይ በሰይፍ በቀስት በጦር ተወግቷል። ሁሉም ከጀርባው ሳይሆን ከፊት ለፊት ነበረ ይላሉ ሰሐቦች ሲጠቅሱ ማለት ነው። መሸሽ ትልቅ የሆነ ጥፋት ነው ማለት ነው። ጠይብ ቃለ ወቀትሉ ሙሕሰናቲ አልጋፊላት ጥብቅና ከዝሙት ዝንጉ የሆኑ ሴቶችን ሙእሚን የሆኑ ሴቶችን መሳደብ፣ በዝሙት መስደብ፣ መተቸት፣ እቺ እንዲህ ናት፣ እቺ እንደዛ ናት፣ እቺ ባለጌ ናት እያሉ እነሱን መስደብ ትልቅ የሆነ ወንጀል ነው ማለት ነው። ስለዚህ እነዚህን መጠንቀቅ ያስፈልጋል። አሁን ላይ ሰውን መተቸት፣ ሰውን መሳደብ ቀላል የሆነበት ጊዜ ስለሆነ ከነዚህ ነገሮች መጠንቀቅ ግን አስፈላጊና አንገብጋቢ የሆነ ነገር ነው ማለት ነው። ቃለ ወሚንሃ ከነዚህ ከአጥፊ ነገሮች ይመደባል። አሁንም ዑቁቁል ዋሊደይን ወላጆችን ማመጽ መበደል፣ ወቀጢዐቱ ረሒሚ ዝምድናን መቁረጥ፣ ወሸሃደቱ ዙሪ አብሎ በውሸት መመስከር፣ በጥፋት መመስከር፣ ሳያዩ አየን ማለት፣ ሁሉም ነገር ዋሽቶ ፍርድ ቤት ቀርቦ መመስከር ማለት ነው። ያላየውን አይቻለሁ ብሎ ይሄ ትልቅ የሆነ ወንጀል ነው። በል እንዳውም ከውሸት ነው። ከዛም ውጭ ፍርድ ቤትም ሳይሆን ሌላም ቦታ ላይ እከሌ እንዲህ ነው ብሎ የማያውቀውን ነገር መመስከርም ቢሆን ማለት ነው። ወልአይማን አልካዚባ ውሸት፣ የውሸት የሆኑ መሐላዎች፣ ወላሂ በአላህ እምላለሁ፣ በጌታዬ እምላለሁ፣ አላህ ያቅብኛል፣ የውስጤን ያውቃል እያሉ በውሸት መማል። ወኢዛኡል ጃሪ ጎረቤትን አዛ ማድረግ ማስቸገር ጎረቤትን። ወዙልሙ ናሲ ፊ አዲማእ በደም ሰዎችን መበደል መግፋት፣ ደማቸውን ማፍሰስ። ወልአምዋል ገንዘባቸውን መብላት መበደል በገንዘባቸው ዙሪያ። ወልአዕራዲ በክብራቸው ዙሪያ እነሱን መተቸት መስደብ፣ ክብራቸውን ማንቋሸሽ ማዋረድ ሰዎችን። ወሹርቡል ሙስኪሪ አስካሪ የሆነ መጠጥ ወይም ደግሞ አስካሪ የሆነ ነገር መጠቀም፣ የሚሸተትም ይሁን የሚጠጣም ይሁን የተለያየ የሆነ ነገር መጠቀም አይቻልም፣ ሐራም ነው። ወለዕቢል ቂማሪ እንዲሁም ቁማርን መጫወት፣ ወሁወ አልመይሲር መይሲር የሚባለው ነው ቁማር ማለት፣ መይሲር ቁማር ማለት ነው። ወልጊባ ማማት፣ ወነሚማ ነገር ማዋሰድ፣ ሰዎችን ማጣላት ማጋጨት፣ ሀገርን ከሀገር፣ መንግስትን ከመንግስት፣ ህዝብን ከመንግስት፣ ህዝብን ከህዝብ፣ ቤተሰብን ከቤተሰብ፣ ባልን ከሚስት፣ ልጆችን ከወላጆች ጋር ማጋጨት፣ ጓደኛን ከጓደኛ፣ ሼኽን ከደረሳ፣ ሼኽና ሼኽን ማጋጨት ማለት ነው። በተለያየ ወሲላ በተለያየ ዘዴ ማለያየት ይሄ ትልቅ የሆነ ወንጀል ነው። ወገይር ذلك مما نهى الله عز وجل عنه ከዚህም ውጭ አላህ የከለከላቸው የሆኑ ተግባራቶችን መፈጸም፣ አው ረሱሉሁ ሰለላሁ ዐለይሂ ወሰለም ወይ መልእክተኛው የከለከሉትን መጥፎና ጸያፊ የሆነ አስቀያሚ የሆኑ ነገሮችን መፈጸም አላህ Subhanahu Wa Ta'ala ሐራም ያደረገው የሆኑ ትልቅ ወንጀሎች ናቸው ማለት ነው። መራቅ ያስፈልጋል። ቃላ الدرس الثامن عشر 18ኛው ትምህርት ተጅሂዙ الميت والصلاة عليه ودفنه ሟችን ማዘጋጀት በሱም ላይ መስገድ መቅበር አስመልክቶ። ወኢለይከ ተፍሲለ ذلك የዚህን ዝርዝር እንካለህ ይላሉ። ቃል አወለን የመጀመሪያው يشرع تلقين المحتضر ሞት የቀረበበት የሆነን ሰው ወይም ደግሞ ጣረ ሞት ላይ ያለን ሰው ተልቂን ማድረግ ማቀበል ሸሪዓው የፈቀደውና የደነገገው የሆነ ነገር ነው። ጣረ ሞት ላይ ያለን ሰው ማቀበል ምን ላኢላሃ ኢላላህ ማለት፣ ላኢላሃ ኢላላህ በል ሳይሆን ላኢላሃ ኢላላህ ይባላል እሱ ዘንድ ላኢላሃ ኢላላህ በተደጋጋሚ እሱም ላኢላሃ ኢላላህ ብሎ አኺሩ ከላሚሂ እንዲሆን ማድረግ ማለት ነው። ለምን ይሄ ትልቅ የሆነ ከሊማ ነው። በህይወት እያለ በዚህም ላይ የኖረ የሆነ ሰው አኺሩ ከላሚሂ ይሄ እንዲሆን ይፈለጋል። ማንኛውም ሰው በል በዚህም ላይ የኖረ ብቻ ሳይሆን ማንኛውም ሰው ላኢላሃ ኢላላህ ብሎ ቢሞትና መጨረሻው በዚህ ፍጻሜው ቢሆንለት ማንኛውም ሙስሊም ሙእሚን የሆነ ሰው የሚደሰትበት የሆነ ጉዳይ ነው። لقول النبي صلى الله عليه وسلم ነብዩ እንዲህ ስላሉ ለቂኑ መውታኩም ላኢላሃ ኢላላህ ሞታችሁን ገርገራ ላይ ወይም ጣረሞት ላይ ያለው ሰዋችሁን ላኢላሃ ኢላላህን አቀብሉ ብለዋል። ይሄንን እንዲል አድርጉ። ረዋሁ ሙስሊም። አይ መውታ የሞተን ሳይሆን ሩህ የወጣን ሳይሆን ሩሁ ሊወጣ የተቃረበን ማለት ነው። ሙስሊም ዘግበውታል في صحيحه። والمراد بالموتى መውታ ማለት የተፈለገው ሙት ማለት في هذا الحديث እዚህ ሐዲስ ላይ المحتضرون ሞት የተጣደው የተቀረበው ሰው ማለት ነው። وهم እነሱም من ظهرت عليهم أمارات الموت የሞት ምልክቶች በሱ ላይ የታየ የሆነ አካል ማለት ነው። ሊሞት ነው ብሎ አንድ ሰው በሚያስብ ወቅት ላኢላሃ ኢላላህ እንዲል ያደርጋል። ثانيا ሁለተኛው ይሄ የመጀመሪያው ነው። إذا تيقن موته መሞቱን ካረጋገጠ እርግጠኛ ከሆነ ሩሁ መውጣቱን أغمضت عيناه አይኖቹ እንዲጨፈኑ ይደረጋሉ። አይኖቹ ይጨፈናሉ ማለት ነው፣ ፈጦ እንዳይቀር። ወሹደ ለሕያሁ አገጩ ወይም ደግሞ አፉ እንዳይከፈት ይታሰራል። አንዱ ከአንዱ ጋር እንዲያያዝ ይደረጋል። ሊውሩዲ السنة بذلك በዚህም ሐዲስ ስለመጣ። ثالثا ሶስተኛው يجب غسل الميت المسلم ሙስሊም የሆነን ሟች ማጠብ ግድ ነው። إلا أن يكون شهيدا مات في المعركة ጦር ሜዳ ላይ የሞተ ሸሂድ የሆነ እንደው ሲቀር فإنه لا يغسل እሱ አይታጠብም፣ ولا يصلى عليه አይሰገድበትም፣ بل يدفن في ثيابه በለበሰው ልብስ ይቀበራል። لأن النبي صلى الله عليه وسلم የአላህ ነቢይ لم يغسل قتلى أحد የኡሑድን ሟቾች አላጠቡም፣ ولم يصل عليهم በእነሱም ላይ አልሰገዱም። ስለዚህ አንድ ሰው ሸሂድ ሆኖ ከሞተ አይታጠብም፣ አይሰገድበትም፣ በል ይቀበራል ማለት ነው በለበሰው ልብስ። طيب ከዛ ውጭ ያለው እሳ ሸሂድ የሚባሉ አሉ። المبطون ሆዱን ታሞ የሞተ በሆድ ህመም ወይም ደግሞ ገደል ገብቶ ወይ ውሃ ወስዶት በ الغريق والحريق የተባሉት ሸሂድ ይባላሉ። ነገር ግን ይታጠባሉ፣ ይሰገድባቸዋል። እነዛ ጦር ሜዳ ላይ የሞተ ሲቀር እሱስ አይታጠብም ማለት ነው። አይታጠብም፣ በዛው ይቀበራል ማለት ነው። والله تعالى أعلم وإلهنا صلى الله وسلم وبارك عليه።